የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ሴት የቢዝነስ አንቀሳቃሾችን ወይም ደግሞ ነጋዴዎችን አቅማቸውን ለማሳደግ የተለያዩ ጥረቶችን ያደርጋል። በተለይ ደግሞ ከተባባሪ ባለድርሻ አካላት ጋር በጋራ በመሆን ሴቶች በተሰማሩበት የቢዝነስ መስክ ውጤታማ እንዲሆኑ በርካታ እንቅስቃሴዎችን ያደርጋል። በተለይም ምክር ቤቱ በንግድ ላይ የተሰማሩ ሴቶች የቢዝነስ ስልጠናዎችን በመስጠት ስኬታማ ቢዝነስ እንዲፈጠር የበኩሉን አስተዋጽኦ እያበረከተ ይገኛል። ከቅርብ ዓመታት ወዲህ የኢትዮጵያ የቢዝነስ አውድ ወይም ንግድና ኢንቨስትመንት እያደገ እንደመጣ የተለያዩ መረጃዎች ያሳያሉ። በዛው ልክ ደግሞ በቢዝነስ ውስጥ የሚሳተፉ የሴቶች ቁጥርም እየጨመረ ነው። ይህን ይበልጥ ለማሳደግና ጠንካራ ኢኮኖሚ እንዲፈጠር ጥረት ማድረግም ይገባል።
ሴቶች ሴት በመሆናቸው በማህበረሰቡ ዘንድ በአስተዳደግ ተጽዕኖ ሙሉ አቅማቸውን አሟጠው እንዳይጠቀሙ የተለያዩ ማነቆች አሉባቸው። በተፈጥሯዊም ወይም ከማህበራዊ ኃላፊነትም አኳያ ደግሞ የቤተሰብ ኃላፊነት አለባቸው። ስለዚህ የቤተሰብ ኃላፊነትን ደግሞ ከሙያዊ ስራቸው ጋር፣ ከመሪነት ኃላፊነታቸው ጋር የማጣጣም፣ ሚዛናዊ የማድረግ ትልቅ ደግሞ ተግዳሮት አለባቸው። ወደ ተቋማትም በምናይበት ጊዜ የወንድ በ managerial position ያሉና የሴቶችን ስናይ አሁንም ሴቶች ወደ አመራር ቦታ እኩል ከወንዶች በእኩል ደረጃ ይገኛሉ ለማለት አንደፍርም። ይሄ በእኛ ሀገር ብቻም ሳይሆን አደጉ በምንላቸው ሀገራትም ነው። ስለዚህ እነዚህ ሁኔታዎች ልዩ ተግዳሮት መኖራቸው አሁንም በንግዱ ማህበረሰብም ሆነ በአጠቃላይ በማህበረሰቡ ዘንድ ከሴቶችን አቅም ጋር ያለ ክፍተቶች መኖራቸው ሴቶች ላይ በልዩ ሁኔታ መስራት እንዳለበት የሚያመላክት ነው።
ምክር ቤቱ ባቋቋመው የ Corporate Governance Council አማካኝነት ቀጣይነት ያለው የንግድ እንቅስቃሴ እንዲኖር፣ ከሙስናና ሌብነት የጸዳ የቢዝነስ እንቅስቃሴ እንዴት ሊፈጠር ይችላል፣ ኃላፊነት የተሞላበት የቢዝነስ አውድ ምንነትና የስራ አመራርን የተመለከቱ ስልጠናዎችም በመስጠት ላይ ይገኛል። በዚህ ዙር የስልጠና መድረክ ደግሞ በሴቶች የሚመሩ ኩባንያዎች ይበልጥ ስኬታማ የሆኑ ዘንድ በንግድ ምክር ቤት አማካኝነት በተለይም በ Corporate Governance Council የሚሰጠው ስልጠና አንዱ ነው።
የኩባንያ አመራር በአንድ ተቋም ውስጥ ሲሰፍን ድርጅቱም ውጤታማ በሆነ ሁኔታ ስራውን መስራት ይችላል። የባለአክሲዮኖቹን መብት በመጠበቅ፣ የቦርድ አመራሩ ዋና የሆነው የቦርድ አመራሩንም አቅም በማሳደግ ውጤታማና ተፎካካሪ የሆነ በአገሪቱ ብቻ ሳይሆን ለወደፊቱ እንግዲህ የአፍሪካ Free Trade Agreement ሲተገበር የተለያዩ የአፍሪካ ድርጅቶች በኢትዮጵያ ውስጥ የንግድ ስራቸውን ይከውናሉ። ስለዚህ ተወዳዳሪነትን ስናስብ እዚሁ እርስ በርስ ያላቸውን ብቻ ሳይሆን የኢትዮጵያ የንግድ ድርጅቶች ከሌሎች የአፍሪካ አቻ ድርጅቶች ጋር ተፎካክረው የተሻለ እንዲሆኑ ይጠበቅባቸዋል። ስለዚህ ይህንን ተወዳዳሪነት ጤናማ በሆነና ዘላቂነት ባለው ሁኔታ ለማሳለጥ ያተኮረ ነው ማለት ነው አላማው።
የኩባንያ አመራርን በተመለከተ ምክር ቤቱ እስካሁን ድረስ ከ800 በላይ ለሚጠጉ በቢዝነስ ላይ ለተሰማሩ ግለሰቦች የአመራር ስልጠናን ጨምሮ በተለያዩ ርዕሰ ጉዳዮች ዙሪያ ስልጠናን ሰጥቷል። ከዚህ ውስጥ ሴቶች የአንድ ሶስተኛውን ድርሻ ይዛሉ።
ይሄ በዋነኝነት በጠቅላላ አላማው ሴት አመራሮች ወይም መሪዎች ያላቸውን ሙያዊ እምቅ ችሎታ አሟጠው እንዲጠቀሙ ማስቻል ነው። መሪ ተብለው በመስሪያ ቤታቸው ሲሾሙ qualified ስለሆኑ ነው። ግን ያንን ደግሞ ሙያዊ ችሎታቸውን፣ ሙያዊ እውቀታቸውን ደግሞ እንደ መሪ አሟጠው እንዲጠቀሙ እንደዚህ አይነት ስልጠናዎች ያግዛሉ ማለት ነው።
በምክር ቤቱ አማካኝነት የሚሰጠው ስልጠና ሁሉንም የቢዝነስ ደረጃ ማለትም ከአነስተኛ ጀምሮ እስከ ከፍተኛ የቢዝነስ ተቋማትን የሚያካትት ነው።
የመሪዎች ጥሩ quality ምንድን ነው? ምን አይነት ባህሪ ሊኖራቸው ይገባል? ሴት መሪዎች ሴት መሪ በመሆናቸው ምን አይነት ተግዳሮቶች ይገጥሟቸዋል? እንዴት ደግሞ ያንን ይፈቱታል? ወቅታዊ የሆኑ የአመራር መርሆች ምንድን ናቸው? ክህሎቶች ምንድን ናቸው? የሚለውን በማሰልጠን እውቀታቸውን እንዲያዳብሩ፣ አዳዲስ ነገሮችንም እንዲያውቁ፣ ክህሎታቸውን እንዲያዳብሩ፣ እርስ በርስ ደግሞ real case ኦችን፣ በስራ ላይ የሚገጥሙ ጉዳዮችን በማንሳት እርስ በርስ የሚማማሩበት፣ ችግሮችን የሚፈቱበት የስልጠና ኮርስ ነው ማለት ነው።
በአዲስ አበባ ንግድ ምክር ቤት በተለይ በ Corporate Governance Council አማካኝነት የሚሰጠው ስልጠናን አስመልክተን ከተለያዩ ሴት የቢዝነስ አመራሮች ጋር ቆይታ አድርገናል።
ሴቶችን እንዴት leadership፣ በሴቶች ዙሪያ ላይ ያለውን ነገር፣ በ leadership ዙሪያ traditional የነበረውን ነገር ሳይንሳዊ በሆነ መልኩ እንዴት ማብቃት እንደምንችል የነበረበት ስልጠና ነው የነበረው።
አሁን ከስልጠናው የተለያዩ ትምህርቶችን፣ experience ኦችን share ታደርጋለህ። በጣም የተለያዩ ልምዶቹ አሁን ማስተካከል ያለብንን ነገሮችም አስተካክለን እንድንሄድ፣ ሰዓታችን እንዴት manage ማድረግ እንዳለብን፣ እንደገና ሴቶች ያው ብዙ ቦታ ቤታቸውም manage ያደርጋሉ፣ ስራ ቦታም manage ያደርጋሉ። እሱም በተሻለ መንገድ እንዲመሩ ይረዳል ባይ ነኝ። በጣም ቆንጆ ነበር።
በምክር ቤቱ የተመቻቸው ስልጠና ለመሆኑ ልዩ የሚያደርገው ምንድን ነው ብለን ጠይቀን ሰልጣኞች ምላሻቸውን ሰጥተዋል።
ስልጠናው አንደኛ በሴቶች በመሰጠቱ፣ ሁለተኛ ሴቶችን እንዴት ወደ ስልጣን ቦታ ላይ ማምጣት እንደምንችል፣ plus ሴቶች double responsibility ያለባቸው ስለሆኑ እንዴት አድርገው work balance ኡን አጣጥመው ስራቸውን ከቤታቸው ጋር የሚያስሄዱት ነው ብዬ የማምንበት ስልጠና ነበረ።
ይሄ ስልጠና ትኩረት የሚያደርገው ሴቶች በአመራር ቦታ ላይ ያላቸው ሚና ምን ይመስላል የሚለው ነው። ሴቶች ወደ አመራር ሲመጡ የሚያጋጥማቸው ተግዳሮቶች ምንድን ናቸው? እነዛን ተግዳሮቶች እንዴት ተቋቁሞ የተሻለ ብቃት ያለው አመራር ሊኖራቸው ይችላል፣ እንዴትስ ውጤታማ መሆን ይችላሉ የሚለውን ነው። በተጨማሪም በግል ሕይወታቸው ሴቶችን ወደኋላ የሚያስቀራቸው፣ ወደ አመራር እንዲመጡ የሚያደርጋቸው ችግሮች ምን እነማን ናቸው የሚለውን ተረድተናል። እነዛን ችግሮች ከተረዳን በኋላ ሁሉንም አቻችለን እንዴት ወደ ውጤት መሄድ እንችላለን የሚለውን ተምረናል ማለት ነው። ያው ተወያይተናል፣ ስልጠና ወስደናል። ያለኝ የስራ ኃላፊነትን ቤት ውስጥ ካለኝ የቤተሰብ ኃላፊነት ጋር እንዴት አመቻችቼ፣ እንዴት አቻችዬ ሄዳለው የሚለውን ነገር ነው በደንብ ያገኘሁበት። አሁን እነሱ ያስተማሩን working balance ማድረግ፣ ስራውንም በስራ ቦታ ላይ በተገኘንበት ሰዓት ስራውን በትክክል እንዴት አድርገን ማስኬድ እንዳለብን፣ በቤታችንም ስንሆን የቤቱንም ሳንጎዳ የስራውንም ሳንጎዳ እንዴት balance አድርገን፣ ራሳችንንም ሳንጎዳ እንዴት balance አድርገን ማስኬድ እንዳለብን ነው ያስተማሩና።
አንዳንዴ ያደግንበት culture ም ይጎትታል። እንደገና environment ኦችም የባህላችን በጣም ብዙ ነገር affect ያደርጋል። እና እሱን ነገር ሰብረህ ለመውጣት የተለያዩ ክህሎቶችን እየወሰድክ የሚጎትቱህን ነገሮች እያስተካከልክ ካልሄድክ ወደኋላ የምትቀርበት ነገር አለና ይህን escalate አድርገህ ለመውጣት በተሻለ መንገድ ስልጠናዎች፣ ራስን ማብቃት በየጊዜውና ስራዎችንም የማከፋፈል፣ ለሰራተኞችም አብረህ ስራዎች coach የማድረግ ነገር እንድትወስድ እና እንዴት እንደምትሰራ ይረዳል ማለት ነው ስልጠና።
Traditional የሆኑ ብዙ ነገሮች ሊኖሩን ይችላሉ። እነሱን ሳይንሳዊ በሆነ መልኩ ቴክኒኩን ትምህርት ቤት ድሮ የተማርናቸውን ነገሮች አሁን rehearse እያደረግን እያስታወስን የምንወስድበት ነገር ነውና ለእኔ በጣም በጥሩ ሁኔታ ጠቅሞኛል። ለሌሎችም ቢወስዱት ጥሩ ነው ብዬ አስባለሁ ማለት ነው።